ማንቸስተር ሲቲ ከማንቸስተር ዩናይትድ፣ ፔፕ ጋርዲዮላ ከሩበን አሞሪም፣ ማንቸስተር ደርቢ እሁድ የሚደረግ ጨዋታ ነው። በእንግሊዝ ፕሪምየር ሊግ አራተኛ ሳምንት ጨዋታዎች ተጠባቂው ጨዋታ የማንቸስተር ደርቢ የጋርዲዮላ ወይስ የሩበን አሞሪምን ወንበር ግለት ይጨምራል? በሌሎች ጨዋታዎች ዌስትሃም ዩናይትድ ቶተንሃም በሜዳው ያስተናግድ፣ በርንሌይ ሊቨርፑልን ያስተናግዳል። አርሰናል ኖቲንግሃም ፎረስትን በሜዳው፣ ብሬንትፎርድ ደግሞ ቼልሲን የሚያስተናግድ ይሆናል። እነዚህንና ሌሎች ጨዋታዎችን አጠር አጠር አድርገን እንዳስሳቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። የእንግሊዝ ፕሪምየር ሊግ አራተኛ ሳምንት ጨዋታዎች እንግዲህ ከ international break ኡ በኋላ ቅዳሜና እሁድ ቀጥለው ይውላሉ። ከእነዚህ ጨዋታዎች መካከል አንደኛው ዌስትሃም ዩናይትድ በለንደን ስቴዲየም ቶተንሃምን የሚያስተናግድበት ነው። የቀድሞ የዌስትሃም ተጫዋች ሞሐመድ ኩዱስ ቡድኑን የቀድሞ ቡድኑን ለመግጠም ወደ ለንደን ስቴዲየም የሚመለስበት ጨዋታ ነው። የግርሃም ፖተሩ ዌስትሃም እንግዲህ እስካሁን በተደረጉት ሶስት ጨዋታዎች አንድ አሸንፎ ሁለት የተሸነፈና 3 ነጥብ ብቻ ያለው ቡድን ነው። ግራሃም ፖተር በዌስትሃም ብዙም አልመጣለትም። እንግዲህ ከፕሪሚየር ሊጉ ተባራሪ ቀጣይ አሰልጣኞች መካከል እድሉ የሰፋ ሊሆን እንደሚችል እገምታለሁ። ከወልቭሱ አሰልጣኝ በመቀጠል እንግዲህ ግራሃም ፖተር ይሄን ጨዋታ የራሱን ቆይታ ለማራዘምና ቡድኑንም በሰንጠረዡ ላይ ወደ ላይ ከፍ ለማድረግ ጠንክሮ የሚጫወትበት ጨዋታ ይመስለኛል። ቶተናም ደግሞ እንግዲህ ሁለት ጨዋታዎችን በማሸነፍ ከጀመረ በኋላ በአስገራሚ ሁኔታ በሜዳው በበርንመዝ ተሸንፎ ነው ወደ international break ኡ እየሄደው። ስለዚህ ቶተናም ወደ ቀድሞ አሸናፊነቱ ለመመለስ የሚያደርገው ግብግብ ይሆናል ማለት ነው። ከቶተንሃም በኩል ከባየር ሙኒክ ያስፈረሙት ፓሊኖ የሚባል አሪፍ ተጫዋች ነው ያላቸው። ዌስትሃምም ቢሆን የሚናቅ አይደለም። እንግዲህ ፓኬታና ጃሬድ ቦዌንን የያዘ ቡድን መሆኑ ይታወቃል። ስለዚህ እንግዲህ እነዚህ ሁለት ቡድኖች በዌስትሃሙ ለንደን ስቴዲየም የሚያደርጉት ግብግብ በማን አሸናፊነት ይጠናቀቃል የሚለውን የምናየው ይሆናል። ሌላኛው ጨዋታ ብሬንትፎርድ ከቼልሲ የሚያደርጉት ጨዋታ ነው። ፕሪሚየር ሊጉን በ7 ነጥብ በሁለተኝነት እየተከተለ ያለው ቼልሲ እንግዲህ ወደ ብሬንትፎርድ አቅንቶ ብሬንትፎርድን ይገጥማል ማለት ነው። ቼልሲ ከሊቨርፑል ቀጥሎ ሁለተኛ የሆነው ያልተሸነፈው ቡድን ነው እስካሁን ድረስ። እና በቀደም ደግሞ ይሄ በዓለም ዋንጫ ማጣሪያው ከብራዚል ጋር እንዳየሁት ስታቫው የሚባለው አዲስ ፈራሚያቸው ልጅ በጣም በጣም ድንቅ ልጅ አላቸው። ብሬንትፎርድ ደግሞ ችግር ላይ ያለ ቡድን ነው። እንግዲህ ሁለቱን ዋና ዋና አጥቂዎቹን ምቡሞንና ዊሳን አጥቷል። ከዛ በተጨማሪ ኩኛን የሚያጣ ቡድን ነው። በዛ ላይ አሰልጣኙን ወደ ቶተናም ሸኝቷል። እንግዲህ ብሬንትፎርድ ችግር ውስጥ ያለ ቡድን ነው። እስካሁን ድረስ አንድ አሸንፈው ሁለት ጊዜ ተሸንፈዋል። እንግዲህ ቼልሲ በአዲስ ባለቤቶቹ ስር 41 ተጫዋች የገዛ ቡድን ነው። ስንት እንደሸጠ እርግጠኛ አይደለሁም። ስለዚህ ኤንዞ ማሬስካና ልጆቻቸው በብሬንትፎርድ በድል ይመለሳሉ ብዬ እገምታለሁ። ግን ይሄ ኤንዞ ማሬስካ የሰራው ቆንጆ ቡድን ነው። አሁን አንድ ግራ አጋቢው ነገር የቼልሲ ቡድን መቼ ነው እንግዲህ ለዋንጫ የሚገመተው? ጥሩ እድል ነው ያላቸው። ማለት እድል ስላችሁ ማንም ለዋንጫ አይገምታቸውም። ስለዚህ ነፃ ሆኖ የመጫወት እድልን ይሰጣቸዋል። ግን እስከ መቼ ድረስ እንደሆነ አላውቅም። ቼልሲ ለአራተኝነት ከወጣ ይበቃዋል እየተባለ የሚሄደው እንግዲህ የቡድን ግንባታው ከተጀመረ ትንሽ ረዘም ያለ ነው። እንግዲህ ቼልሲ ጠንካራ ቡድን ነው። ስለዚህ ደካማውን ብሬንትፎርድን ለማሸነፍ ይቸገራል ተብሎ አይጠበቅም። ሌላኛው ጨዋታ በርንሌይ ሊቨርፑል የሚያስተናግድበት ነው በተርፍ ሙር። እንግዲህ በርንሌይ ከታች አዲስ አድጎ የመጣ ቡድን ነው። አንድ አሸንፎ ሁለት ጊዜ ተሸንፏል። 3 ነጥብ ብቻ ነው ያለው። ሊቨርፑል ደግሞ ሶስቱን ጨዋታዎች በማሸነፍ ፕሪሚየር ሊጉን በ9 ነጥብ እየመራ ያለ ቡድን ነው። ሊቨርፑል ፕሪሚየር ሊጉን ሊመራ የቻለው ዘንድሮ አጀማመሩ ያን ያክል ጥሩ ሆኖ ሳይሆን በአጥቂዎቹ በሚያገቡለት ጎል ብዛት ነው። እንግዲህ በተከላካይ መስመር በተለይ የመጀመሪያ ሁለት ጨዋታዎች ሲታማ እንደነበር እናስታውሳለን። የአርሰናል ቀን ነው እንደውም ጥሩ የሆነው የዋሉት። እዚህ ጨዋታ ላይ እንግዲህ የሚጠበቀው ነገር ቢኖር የአሌክሳንደር ኢሳቅ የመጀመሪያ ጨዋታ ይሆናል ተብሎ መጠበቁ ነው። ምናልባትም አሌክሳንደር ኢሳቅ ተቀይሮ ሊገባ ይችላል የሚባል ግምት አለኝ። እንግዲህ እኔ ኢሳቅና ኤኬቲኬ የሚቀያየሩ ይመስለኛል በዚህ ጨዋታ ላይ። ኤኬቲኬ መጀመሪያ ገብቶ ከዛ ኢሳቅ እንግዲህ ከእረፍት በኋላ የተወሰነ ደቂቃዎች የሚሰጡት ይመስለኛል። ኢሳቅ እንደሚታወቀው የቅድመ ውድድር ዘመኑን በተሟላ ሁኔታ አልተጫወተም። ስለዚህ ምናልባትም የአካል ብቃት ትንሽ የሚቀረው ይመስለኛል። እና ግን አሰልጣኝ አርኔ ስሎት እንግዲህ ይሄ የፈለጉት ነገር ይመስላል። ጥሩ ችግር ነው ያጋጠማቸው። ኤኬቲኬና ኢሳክን አንድ ላይ ለማሰለፍ የሚችሉ አይመስለኝም የጨዋታ formation ኣቸውን ካልቀየሩ በስተቀር። ኢሳቅ እንግዲህ የአካል ብቃቱ ጥሩ ቢሆንም ማለት ነው። ስለዚህ አሰልጣኙ ችግር ውስጥ ናቸው። ግን ይሄ ጥሩ የሚባል ችግር ነው፣ ፈልገው ያመጡት ነገር ነው። ይህንን ሁኔታ እንዴት እንደሚፈቱት ዘለቄታ የምናየው ይሆናል። ሊቨርፑል ውስጥ እንግዲህ ፍሎሪያን ቪርትዝ እስካሁን ድረስ ጨዋታውም የጀርመኑ ወይም የሌቨርኩሰኑ ልጅ አይደለም፣ በደንብ አልመጣለትም። ምናልባት ግን ሶቦዝላይ እንግዲህ ከተከላካይነት ሚና ወጥቶ ወደ መሀል ከመጣ ይሄ ልጅ ወደ ግራ መስመር አዘንብሎ ሊጫወት የሚችልበት ሰፊ እድል እንዳለ ገምታለሁ። ጀርመን ላይ በነበሩት እንቅስቃሴዎቹ አንዳንድ document ኦችን ሳይ በግራ በኩል ጥሩ እንደሚጫወትና ውጤታማም እንደሆነ የሚገልጹ መረጃዎችን ሰበስብ ነበረ። እንግዲህ በርንሌይ በሜዳው ቢጫወትም አንደኛ ልምድ በጣም የሚጎለው ቡድን ነው። ሁለተኛ ደግሞ ገና ውድድሩ ከመጀመሩ ጉዳት በዝቶበታል። በዚህ ጨዋታ ላይ ሊቨርፑል ሳይቸገር በርንሌን የሚያሸንፍ ነው የሚመስለኝ። እንደዛ ተብሎ ነው እንግዲህ እየተገመተ ያለውም፣ በትልልቆቹ አወራራጅ ድርጅቶች አካባቢ ያለው ነገር ይሄ ነው። እንግዲህ ሌላኛው የአራተኛው ሳምንት የመክፈቻ ጨዋታ አርሰናል በሜዳው ኖቲንግሃም ፎረስትን የሚያስተናግድበት የቅዳሜ 8 ሰዓት ተኩል ጨዋታ ነው። አርሰናል ከሊቨርፑል ሽንፈት አገግሞ እንግዲህ ወደ ማሸነፍ ጉዞ ለመግባት የሚጠበቅበት ጨዋታ ነው። አርሰናል ሁለት አሸንፎ አንድ ተሸንፎ በ6 ነጥብ ያለ ቡድን ሲሆን ኖቲንግሃም ፎረስት ደግሞ አንድ አሸንፎ አንድ ተሸንፎ አንድ አቻ ወጥቶ 4 ነጥብ አለው። ኖቲንግሃም ፎረስት ለአርሰናል ያን ያክል ከባድ ጨዋታ ይሆንበታል ተብሎ አይጠበቅም። ባለፉት ሶስት ጨዋታዎች አርሰናል በሜዳው ባደረገው ጨዋታ ከኖቲንግሃም ፎረስት ጋር እንግዲህ አጠቃላይ ውጤቱ 10-1 ነው። እንደዚህ ያለቀ መርሃ ግብር ነው። ይሄ ምናልባትም ለአዲስ ፈራሚው ዮኬሬሽ ጥሩ ጊዜ የመጣ ጨዋታ ይመስለኛል። በተለይም ኤዜ የሚጫወትለት ከሆነ እንደዚህ በጣም የማይከብድ ተጋጣሚ ሲገኝ ጎል አግብቶ confidence ን ለመጨመር ይረዳል። ኤዜ ከተጫወተለት ምልበት ምክንያት እንግዲህ እንደምናስታውሰው ኤዜ በክሪስታል ፓላስ እያለ ከፊት ለፊት እንደ ዮኬሬዝ አይነት አጥቂ ነበረው ፊሊፕ ማቴታ፣ እና ፊሊፕ ማቴታ አብዛኛውን ጎሎቹን የሚያገኘው ከኤዜ በሚያገኛቸው ኳሶች ነበር። ስለዚህ ኤዜ ለአንድ ብቸኛ ፊት አጥቂ ኳስ የማቀበል ልምድ አለው ብዙ ቦታዎችን ከሸፍኖ ከመጫወት ብቃቱ ሌላ። ስለዚህ ዮኬሬዝ ጥሩ እድል ያለው ይመስለኛል። እንግዲህ ኑኖ ኤስፒሪቶ ሳንቶን በፖስቴኮግሉ የተካው ኖቲንግሃም ፎረስት ደግሞ ወይ የአዲስ አሰልጣኝ ሞራል፣ እንግዲህ ብዙ ጊዜ ክለቦች አዲስ አሰልጣኝ ሲይዙ አዲሱ አሰልጣኝ የመጀመሪያ ጨዋታውን ሲያደርግ ተጫዋቾቹም ደም ይሰጣሉ ይባላል እና ብዙ ጊዜ ውጤት ሊያመጡ ይችላሉ። ግን እኔ ይሄ ነገር እንደዚህ ጋር ይሆናል ብዬ አልጠብቅም። ፖስቴኮግሉ አንደኛ ተከላክሎ የሚጫወት አሰልጣኝ አይደለም፣ የማጥቃት ጨዋታ ነው የሚመርጠው። ሁለተኛ ኖቲንግሃም ፎረስት እና አርሰናል ያሉበት የጨዋታ ልዩነት በጣም የትየለሌ ነው። አርሰናል በተለይ ተከላካዩ ድንቅ ነው። እንግዲህ የጨዋታው እንዴት እንደሚሆን የምናየው ይሆናል። ግን ምናልባትም ይሄ ያልኳችሁ እንግዲህ አዲስ አሰልጣኝ ስላለው ምናልባት ኖቲንግሃም ፎረስትን አርሰናልን ካስቸገረው ነው እንጂ ከዚህ ሌላ ኦዴጋርድም የሚመለስበት ጨዋታ ነው። ስለዚህ ለአርሰናል ከባድ ጨዋታ ይሆናል ብዬ አልገምትም። ይህንን ጨዋታ አሸንፎ ወደ አሸናፊነቱ ይመጣል የሚል ግምት ነው ያለኝ። እንግዲህ መጨረሻ ላይ የምዳስሰው የማንቸስተር ደርቢ ነው። ይሄ ጨዋታ ትንሽ መጠበቅ ያለበትም የሚጠበቅም ጨዋታ ነው። እንግዲህ የትኛው ቡድን የግድ ማሸነፍ አለበት እየተባለ ነው። ከሁለት አንዳቸው ማን ነው ይበልጥ ማሸነፍ ያለበት የሚል ዘገባ እያየው ነበር። እንግዲህ ማንቸስተር ሲቲ አብዛኛው ፈራሚዎቹ ወደ ከመሀልና ወደፊት ያጋደሉ ሆነው የኋላ ክፍሉን እንዳላጠናከረ ባደረጋቸው ጨዋታዎች አይተናል። እንግዲህ ከሶስት ጨዋታዎች ሁለት የተሸነፈ ነው፣ አንዱን ያውን በሜዳው። ማንቸስተር ዩናይትድ ደግሞ ከሁሉም አንዳንድ ነው፣ አንድ አሸንፎ አንድ ተሸንፎ አንድ አቻ ያወጣ ቡድን ነው እና ማንቸስተር ሲቲ የተከላካዩ አሁንም ችግር አለበት። የማንቸስተር ዩናይትድም ያን ያክል ጥሩ የሚባል አይደለም፣ ግን በግብ ጠባቂም እንደዚሁ ሁለቱም አዳዲስ ግብ ጠባቂ ቀጥረዋል። እንግዲህ በማንቸስተር ሲቲ በኩል የተከላካዩ ክፍል መጋለጥ፣ ሮድሪም እንግዲህ ከጉዳት ቢመለስም ገና አልመጣለትም። እኔ ግን ይሄ ጨዋታ ከማንቸስተር ዩናይትድ ይልቅ ለማንቸስተር ሲቲ የግድ ማሸነፍ ያለበት ጨዋታ ይመስለኛል። ምክንያቱም ፔፕ ጋርዲዮላ እንግዲህ ከአራት ጨዋታ ይሄን ጨዋታ ከተሸነፈ ከአራት ጨዋታ ሶስት ጨዋታ መሸነፍ አይችልም። ሶስት ጨዋታ ተሸነፈ፣ ያውም ሁለቱም በሜዳ፣ ከዚህ በኋላ ዋንጫ ለማሰብ የሚታሰብ የሚታለም አይመስለኝም። ምክንያቱም እስካሁን ድረስ እንግዲህ እንደምናስበው ማንቸስተር ሲቲ ቢያንስ ሊቨርፑልና አርሰናልን ለዋንጫ ይቀናቀናል ተብሎ የሚጠበቀው ቡድን ነበር። ግን ከተሸነፈ በእሁዱ ጨዋታ የዋንጫ ጉዳይ የሚያበቃ ይመስለኛል። የዋንጫ ቡድን በሜዳው ሁለት ጊዜ አይሸነፍም፣ ያውም በመጀመሪያው አራት ጨዋታ። ማንቸስተር ዩናይትድ እንግዲህ ኦናናን ሸኝቷል። የግብ ጠባቂው ችግር ይቀረፍ ይሆን የሚለውን እንግዲህ በሚያስገባው በረኛ የምናየው ይሆናል። ኩኛ ከጉዳት አይመለስም። እንግዲህ እነ ማንቸስተር ዩናይትድ ግን እንደ ሲቲ ሁላ የማሸነፍ ግዴታ ያለበት አይመስለኝም። አንደኛ ከሜዳቸው ውጪ ነው እና ሌላም ደግሞ ለዋንጫ የሚጠበቅ ቡድን አይደለም። ማንቸስተር ዩናይትድ እንግዲህ ለባለፉት አስርተ ዓመታት በተለያዩ አሰልጣኞች ስር እየተገነባ ነው በሚል እንግዲህ የዋንጫ ተገማችነት አይሰጠውም። ስለዚህ ይሄ ለማንቸስተር አንድ ጥሩ ድል ሊሆን ይችላል። ከባለፉት ሶስት ደርቢዎችም ዩናይትድ ሁለቱን ያሸነፈ ነው በማንቸስተር ደርቢ። ግን አሞሪም እንግዲህ ምን ይዞ እንደሚመጣና ምን አይነት ጨዋታ እንደሚያሳየን እንጠብቃለን። በአጥቂ ቦታ ላይ ማንቸስተር ዩናይትድ ከማንቸስተር ሲቲ የተሻለ ጥሩ ይመስላል። ሲቲም ቆንጆ የአጥቂ ክፍል አለው፣ ግን ዩናይትዶች አስፈሪ ናቸው አጨራረሳቸውን የሚያስተካክሉ ከሆነ። በዚህ game ላይ እንግዲህ ሌላው ተጠባቂ ነገር አዲሱ የሲቲ ፈራሚ ዶናሩማ ለመሰለፍ እድል ያለው መሆኑ ነው። እንግዲህ ዶናሩማ የፔፕ ጋርዲዮላ አይነት ተመራጭ ግብ ጠባቂ አይደለም። ፔፕ ጋርዲዮላ በእግራቸው የሚጫወቱ በረኞችን ነው ብዙ ጊዜ የሚመርጠው፣ ግን ዘንድሮ ዶናሩማን አስፈርሟል። እንግዲህ ይሄ የዶናሩማ ወደ ማንቸስተር ሲቲ መምጣት ፔፕ ጨዋታ style ኡን እንደማይቀይር ወይም ደግሞ ፔፕ ጋርዲዮላ ከዚህ የውድድር ዘመን በኋላ ክለቡን ሊለቅ እንዳሰበ ነው የሚያሳየኝ። ፔፕ ጋርዲዮላ በአብዛኛው ሳስበው ክለብ ከዚህ የውድድር ዘመን ማለቂያ በኋላ በክለብ አሰልጣኝነት የምናየው አይመስለኝም። ደክሞታል። እሱም በተደጋጋሚ ጊዜ እረፍት እፈልጋለሁ ሲል ነበር እና እንደዚህ አይነት ተጫዋች ወይም ግብ ጠባቂ ሲያስፈርም እንግዲህ እኔ ትንሽ ገርሞኛል። ኤደርሰን ሞራሌዝን ወደ ቱርክ ሸኝቶ ዶናሩማን ነው ያመጣው። ዶናሩማ በጣም ምርጥ ግብ ጠባቂ ነው። በነገራችን ላይ ከፔፕ ምርጫ ጋር አያይዤ ነው እንደዚህ ላችሁ የወደድኩት። ለማንኛውም እንግዲህ በዚህ ደርቢ ላይ ማን አሸንፎ የማን ወንበር የበለጠ ይሞቃል የሚለው እንግዲህ ሁለቱም አሰልጣኞች ከተሸነፉ ያው pressure ኡ ጫና እንዳይበዛባቸው የታወቀ ነው ግፊቱ። ፔፕ ጋርዲዮላ እንኳን የሚባረር አሰልጣኝ አይደለም። ፔፕ ካለው በማንቸስተር ሲቲ ካለው ክብር የተነሳ ራሱ በቃኝ ብሎ ይወጣል እንጂ የሚባረር አይመስለኝም። ማንቸስተር ዩናይትድም አሁን ሩበን አሞሪምን ለማባረር የሚፈልግ አይመስለኝም። ምክንያቱም በየዓመቱ አዳዲስ አሰልጣኝ እያመጣ በየ6 በየ7 ወሩ የቡድን ግንባታ ብለህ የጀመርከውን ወደ ኋላ አትወስድም። ግን ደግሞ አንዳንድ ጊዜ ከትዕግስት በላይ ሊሆን ይችላል። ለማንኛውም እንግዲህ ይህን ትልቅ ደርቢ እሁድ 12 ሰዓት ተኩል ላይ የሚጠበቅ ነው። ለዛሬ ያስኩላችሁ እነዚህን ጨዋታዎች ነበር ለመዳሰስ የፈለግኩት። እንግዲህ ውድድሮች ከተካሄደ በኋላ ደግሞ ያለኝን አስተያየት ይዤ እመጣለሁ። እናንተስ ማን ያሸንፋል፣ የትኛው ቡድን ምን ነጥብ ያገኛል የሚለውና ሌሎች አስተያየቶቻችሁን በ comment section ኑ በኩል ጻፉልኝ። በሌላ ፕሮግራም እስከንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።